እንዴት ዋላችሁ? ሰላም ነው? እሺ፣ ዛሬ ቅዳሜ ነው። ያው ታውቃላችሁ ሰዎች በዚህ ሰዓት አንዳንዶች መጠጥ ቤት ናቸው፣ አንዳንዶች እየቃሙ ነው፣ አንዳንዶች ተጋድመዋል፣ አንዳንዶች ፈታ እያሉ ነው። እናንተ ግን ጊዜያችሁን ሰውታችሁ ከሰዓታችሁ በጣም ውድ የምትሉትን ሰዓታችሁ ያውም ቅዳሜ ሰውታችሁ እዚህ ቦታ መጥታችኋልና ለእናንተ ክብር አለ፣ ሞራል። ይህንን ፕሮግራም ላዘጋጁት፣ ትልልቅ እንግዶች ለጋበዙት ለዚህ ፕሮግራም አዘጋጆች እንዲሁም ተጋባዥ እንግዶች ዶክተር ወዳጄነህ፣ እህታችን መቅደስ ገብረወልድ trainer ነች፣ በጣም ነው የማከብርሽ። አርቲስት ደሳለኝ ኃይሉ፣ ሌሎቻችሁ እዚህ ውስጥ ያልጠቀስኳችሁ ሁሉ በጣም ነው የምናመሰግነው። እሺ፣ እውነት ለመናገር እንግዲህ እነ ዶክተር ወዳጄነህ እና trainer መቅደስ በተናገሩበት መድረክ ላይ መናገር ትንሽ ከባድ ነው። ታውቃላችሁ፣ ፀሐይ በወጣችበት ጨረቃ አትወጣም። መቼም ጨረቃ ብትወጣም ማንም አያያትም ፀሐይ በወጣበት ሰዓት። እና ያለችኝን ብርሃን አካፍላለሁ። ፀሐዮቹ ፊት ቢሆንም እንግዲህ እንዳትታዘቡኝ ለማለት ነው። ይሄን ሰሞን እየተደጋገመ የሚነሳ ሀሳብ አለ። በተለይ ስለ ኢትዮጵያ ሲነሳ መጪው ጊዜ ምን አይነት ነው፣ ተስፋ አላት ኢትዮጵያ፣ ምን አይነት ሁኔታ ነው የሚጠብቀን የሚለውን ጋር አስታክኬ የእኛን የቤት ስራ ደግሞ እናወራለን። መቆረስ ያለችው ሀሳብ በጣም ስለገረመኝ እሱንም share ያደርጋል ብዬ አስባለሁ። ማልከም ግላድዌል የሚባል አንድ በጣም ዓለማችን ላይ የሚታወቅ ትልቅ አጥኚ psychologist እና የስኬት አጥኚ ነው። The Outliers በሚል መጽሐፉ ምን ይላል መሰላችሁ? ስኬት ፎርሙላ አለው አይነት ነገር ነው የእሱ ideology። ካጠናውም ጥናት ረጅም ጊዜ የወሰደ ጥናት ነው ያጠናው። በጣም ብዙ ሀሳቦች አሉት። ለምሳሌ 10,000 ሰዓታት በደንብ ወጥሮ የሰራ ሰው ነው ህይወቱን የሚቀይረው የሚለው አባባል አለው። ከሱ በላይ ግን እኔ በጣም የሚገርመኝ ሀሳቡ ምን መሰላችሁ? ዓለም ላይ ዓለምን የቀየሩ በጣም ጥቂት የሚባሉት ግለሰቦች የተነሱበት ወቅት የሆነ incident አለው፣ የሆነ አጋጣሚ አለው። ቅድም ዶክተር ወዳጄነህ serendipity እንዳለው ማለት ነው። የሆነ አጋጣሚ አለው። ለምሳሌ after post war ነው ዓለምን የሚቀይሩ ሰዎች የተነሱት። ለምሳሌ ከሁለተኛው ዓለም ጦርነት በኋላ ነው ወይ ደግሞ በ industrial age ነው ምናምን ብሎ ይናገራል። የሚገርማችሁ በእኛም ሀገር ግን ይሄ አለ። ይሄ ተፈጥሮ ያውቃል ማለት በጣም የሚያስደነግጥ quality ያላቸው ሰዎች ኢትዮጵያ ምድር ላይ በሆነ ወቅት በተመሳሳይ ሰዓት ተነስተዋል። ብታምኑኝ ባታምኑኝ። እንደውም ይህን ጥናት ያጠናው አለማየሁ ገላጋይ ነው። ታውቁታላችሁ፣ ደራሲ አለማየሁ ገላጋይ። እና አንድ ጊዜ ይህን ጥናቱን ሲያቀርብ ምን አለ መሰላችሁ? ኢትዮጵያ ውስጥ በጣም የምናከብራቸው፣ በጣም ትልቅ ቦታ የምንሰጣቸው የኪነ ጥበብ ሰዎች፣ በተለይ ሂውጆቹ ነው የምላችሁ፣ የተወለዱት በተመሳሳይ ወቅት ነው ይላል። ለምሳሌ እነ ሐዲስ አለማየሁ፣ በዓሉ ግርማ፣ ስብሐት ገብረ እግዚአብሔር፣ ጸጋዬ ገብረ መድኅን፣ ገብረ ክርስቶስ ደስታ፣ ዶክተር ተስፋዬ ገሰሰ አይነት ሰዎች የተወለዱበት area በአመታት ነው የሚለያዩ። በአንድ ዓመት ወይ በተመሳሳይ ዓመት ነው። ዓመቱ ደግሞ የሚገርማችሁ 1928 ነው፣ በጣሊያን ወረራ ጊዜ ማለት ነው ካልተሳሳትኩኝ 1928 ወይ 1923 ወይ 19 ብቻ በዛ በወረራ ወቅት ነው የተነሱት ይላል በ1928። እና ምንድን ነው የተለየው ነገር በዛ ዘመን ተነሱ እነዚህ ሰዎች? ወይ በ29 ወይ በ1928 ወይ በ30 ነው የተወለዱት። ግን እነዚህ ሰዎች ግን ኢትዮጵያ ኪነ ጥበብ ዘርፍ ላይ በቃ ይሄ ትልቅ አብዮት አስነስተዋል ይላል። በጣም የሚያስደነግጥ አብዮት ታውቃላችሁ። የስብሐት ገብረ እግዚአብሔር ድርሰቶች በጣም ድፍረት የተሞላባቸው ግን ኪነ ጥበባዊ ለዛ ያላቸው ናቸው። የነ ሐዲስ ዓለማየሁ፣ ገብረ ክርስቶስ ደስታ የሚያስደንቅ dynamic mindset ነው ያለው። እነ ጸጋዬ ገብረ መድኅን ታውቃላችሁ ሎሬቱ። እና ምን ልላችሁ ነው፣ በዛ ወቅት የተነሱት ሰዎች አንድ ምክንያት አለ እንደዛ አይነት ስኬታማ ያደረጋቸው ይላል። እኔ ታውቃላችሁ ስራዬ ስኬት ላይ research መስራት ነው። የሰዎች mindset በምን አይነት መልኩ ሊቀየር ይችላል የሚለው ላይ ጥናት መስራት ነው የኔ ስራ፣ lifetime ስራ። ስለዚህ ይህን ጥናት ሳየው በጣም ስለገረመኝ ነው አሁን ማካፍላችሁ። ምን አለ መሰላችሁ አለማየሁ ገላጋይ፣ እነዚህ ሰዎች በተወለዱበት ዓመተ ምህረት ጣሊያን ኢትዮጵያን ወረረች። ያኔ ስትወር ምን አደረገች ጣሊያን? አንድ ይዛ የመጣችው ባህል ነበር። ዲሞክራሲ አይነት የምንለው ሀሳብ ምን ማለት ነው? ልጆች አይመቱም፣ አይገረፉም፣ አባታቸውን ቢያስቸግሩ ምንም አይባሉም። ስለዚህ አንድ ልጅ ለምሳሌ እኔ የቆሎ ትምህርት አልማርም፣ አልፈልግም፣ ዳዊት አልደግምም፣ እኔ መማር የምፈልገው ዘመናዊ ትምህርት ነው ካለ አይገደድም። ድሮ ቢሆን፣ ጣሊያኖቹ ሳይመጡ ቢሆን፣ አባትና እናቱ ያው ታውቃላችሁ በድሮ ጊዜ የነበረውን ግርፊያና ኃይለኛ ጡጫ፣ ይቆነጠጣል፣ ይገረፋል፣ አርፎ ይማራል።
አሁን ግን እምቢ ማለት መቻል ጀመሩ። ትልቁ የአባትና የእናት ማስፈራሪያ የሚገርማችሁ ረግመሃለሁ፣ ረግመሃለሁ። ከዛ ውጪ ካሉ ጣሊያኖቹ ይመጡና ያስሯቸዋል። ልጁን እየገረፈ ነበር ብለው በአደባባይ ነው የሚገርፏቸው ኢትዮጵያውያን። ስለዚህ በዛ ምክንያት በዛ ዘመን የተወለዱ አብዛኞቹ እድሜያቸው 5፣ 7 ዓመት ምናምን የነበሩ ሰዎች ትንሽ ነፃነት ነበራቸውና የውጭ ትምህርት ለመቅሰም እድል አገኙ። በዛ ምክንያት ኢትዮጵያ ላይ ትልቅ አብዮት አስነሱ ይለናል ማልኮም፣ sorry፣ አለማየሁ ገላጋይ። አሁን ምን ልላችሁ ፈልጌ ነው ይህንን ሁሉ ነጥብ የማነሳበት ምክንያት፣ አሁን ኢትዮጵያ ካለችበት ይሄ post war የሚባለው ከዚህ በኋላ ያለው ጊዜ ላይ ኢትዮጵያ ውስጥ በጣም ትልቅ አብዮቶች እንደሚካሄዱ እኔ እርግጠኛ ነኝ። ምን አይነት አብዮቶች ስላችሁ የቴክኖሎጂ አብዮቶች፣ ይሄ የ intelligence አብዮቶች፣ በጣም የሚያስደነግጡ ትልልቅ አዳዲስ ግኝቶች፣ innovation ኖች፣ በቃ economical የሆኑ paradigm shift ኦች እናያለን ብዬ አስባለሁ። ሞራል አትሰጡም እንዴ? ተስፋ አይደለ እንዴ? ስለዚህ አሁን እኛ የቤት ስራችንን መወጣት አለብን። የዛ አካል ለመሆን ታዲያ ምንድን ነው ማድረግ ያለብን? እዚህ ውስጥ ያለን ሰዎች ሁላችንም ታሪክ አለን። እዚህ ጋር ሁሉም ሰው ቆሞ ቢናገር ብዙ የሚለው ይኖራል፣ አውቃለሁ። ሁላችንም ደግሞ የራሳችን የስኬት ታሪክ አለን። የመጣንበት መንገድ፣ ያለፍነውን መንገድ ብናስበው በጣም የሚገራርሙ ጊዜያትን አሳልፈናል። አሁን ግን መጪው ጊዜ ኢትዮጵያ እኛን ትጠብቀናለች። ኢትዮጵያ ብቻ አይደለችም፣ ቀጣዩ ትውልድ እኛን ይጠብቀናል። እኛንም የሆነ ነገር አስቀምጠን መቀየር አለብን። ቅድም ሔዋን ስትገልጽ በጣም የሚገርም ሀሳብ ነው። የሰው ልጅ ሊሞት ሲል ካደረገው ይልቅ የሚቆጨው ያላደረገው። ምንድን ነው ያላደረግኩት ብለን ነው የምንንገበገበው። እንደውም ስቴቨን ኮቬ ምን ይላል? ለምሳሌ ተስፋ በቆረጥክ ሰዓት ወይ ምንድን ነው ዓላማዬ ብለህ ራስህን በተጠራጠርክበት ሰዓት ራስህን የራስህን መቃብር ስነ ስርዓት ላይ ሆነህ አስበው። እዛ ቦታ ላይ በጣም የምታከብራቸው ቤተሰቦች፣ የምትወዳቸው ሰዎች፣ የግሌ የልቤ የምትላቸው ሰዎች ይገኛሉ። እዛ ቦታ ላይ የትኛው ታሪክህ እንዲነበብ ትፈልጋለህ? የሆነ ነገር ፈልጎ ነበር፣ እንዳሰበ እንደተመኘ አለፈ ነው መባል የምትፈልገው ወይስ እየታገለ እየተሟሟተ ለዓላማው እየኖረ አለፈ ወይስ ዓላማውን አሳክቶ አለፈ መባል ነው የምትፈልገው? ለታሪክህ የምትጨነቅ ከሆነ አሁን የምነግራችሁ ሶስት ነገሮች በህይወታችን ውስጥ መተግበር አለብን። ብዙ የስኬት ሚስጥሮች ሊኖሩ ይችላሉ። እኔ በግሌ ግን የማምንባቸውን ሶስት ነገሮች እነግራችኋለሁ። አሳጥሬ፣ ሰዓታችሁን አልሻማ፣ ከሰዓት ነው፣ ሙቀት ነው። ስለዚህ ሰዓታችሁን አልጋፋባችሁ፣ ግን ሶስቱን በጣም ወሳኝ የምላቸውን ነገሮች አወራችኋለሁ። የመጀመሪያው የሰው ልጅ ራሱን ለመቀየር የሚያስፈልገው የአእምሮ ዝግጅት ነው ወይም mindset። የአእምሮ ዝግጅት ሲባል አንተ ለራስህ የምትሰጠው ቦታ፣ self image፣ በራስ መተማመን፣ confidence፣ ውስጥህ ያለው አይምሮ የተዋቀረበት መንገድ paradigm ሊሆን ይችላል። እያንዳንዱ አይምሮ ውስጥ የሚመላለሱት እያንዳንዱ ነገሮች፣ system ኦች ያንተን ህይወት ይወስኑታል። ለምን መሰላችሁ? አንዳንድ አይታችሁ ከሆነ ደፋርና ጭስ መውጫ አያጣም ይባላል። አንዳንድ ሰዎች በድፍረታቸው ብቻ ሲቀየሩ ታያላችሁ። ህልም የለውም፣ ጎል አላወጣም፣ ምንም አያውቅም፣ ግን ህይወቱን ቀይሯል። በቃ በድፍረት ብቻ። ኢትዮጵያን የሞሏት በጣም የምናከብራቸው ስኬታማ ሰዎች ይሄ coach ኖሯቸው ወይም የተለየ ትምህርት ተምረው ምናምን አይደለም፣ ግን በድፍረታቸው በጥረታቸው የሆነ ነገር ቀይረዋል። ስለዚህ እዚህ ውስጥ ያለን ሰዎች አቅም አለን። እዚህ ውስጥ ያለን ሰው ሁላችንም አቅም አለን። የራሳችን ብናወጣው የፈለግነውን መሆን እንችላለን። ስለዚህ የመጀመሪያው እኔ ነኝ መፍትሄው እንድትል የሚያደርግ mindset ነው። Mindset ለራስህ የምትሰጠው ቦታ ምን አይነት ቦታ ነው ለራስህ የምትሰጠው? አመለካከት ይጎለኛል ትላለህ። የሆነ ነገር ታስብና አይ አልተማርኩም ትላለህ። ወይ ደግሞ የሆነ ነገር ታስብና ምን ያደርጋል ባንክ ውስጥ ያለው ገንዘብ እኮ አይበቃኝም ትላለህ። የሆነ ነገር ታስብና የማውቀው ሰው እኮ የለኝም፣ መንግስት አያበድረኝ፣ እንደው ዘመድ የለኝ ትላለህ። አየህ፣ በጣም ወሳኙ ነገር ግን በህይወትህ ውስጥ ምንም ነገር ሊጎድልህ ይችላል። ግን ውስጤ ያለው አቅም፣ ፈጣሪ የሰጠኝ አቅም እኔ የምፈልገውን ከማግኘት አይከለክለኝም ብለህ ማመን አለብህ። Mindset ማለት ይሄ ነው። ምንም ነገር ሊጎለኝ ይችላል። በነገራችን ላይ አንበሳ የጫካው ንጉሥ ያደረገው ምንድን ነው? ይህን ሀሳብ ብዙ ጊዜ ታውቁታላችሁ። አንበሳ ግዙፍ አይደለም። ዝሆን የሚባል ግዙፍ እንስሳ አለ። በአንድ እግሩ ቢረግጠው ጸጥ ሊል ይችላል። አንበሳ ረጅም አይደለም። ቀጭኔ የምትባል እንስሳ በቁመት ትበልጠዋለች በብዙ እጥፍ። አንበሳ ፈጣን አይደለም። ታውቃላችሁ፣ አቦ ሸማኔ የሚባል እንስሳ አለ፣ ከሱ በላይ የሚወነጨፍ። አንበሳ smart አይደለም፣ አያስብም፣ በቃ ብልጥ አይደለም። ጦጣ አለች፣ ቀበሮ አለ። አንበሳ በእነዚህ መስፈርቶች በሙሉ ምንም ውስጥ የለበትም። አስባችኋል? ግን የጫካው ንጉሥ ነው። አሁን አንተ የሆነ ነገር ጎደለኝ ብለህ ራስን ከሆነ ነገር አስቀርተኸው ሊሆን ይችላል። በጣም የምትወዳትን ልጅ ልታገባት ትፈልጋለህ፣ ልትቀርባት ትፈልጋለህ። ግን ምን ያደርጋል ኪሴ ውስጥ ብር የለኝም ትላለህ። ብር ሳይኖረው የሚወደውን ያገኘ የለ። በጣም የምትወደው ስራ አለ፣ ሙያ አለ፣ passion አለ። ልትኖረው፣ ልትማረው፣ ልትሰራው ትፈልጋለህ። ግን አይ ሰዎች ምን ይሉኛል፣ በኋላ ገብቼበት ባያዋጣኝስ፣ ባያበላኝስ፣ እንደሚያዋጣውን ልስራ ትላለህ። Passion ን አታሩጥ፣ የጎደለህን ታያለህ። አንበሳ ግን የጎደለው ብዙ ነው፣ ግን የጫካው ንጉስ ነው። ዝም ብላችሁ አስቡት። አንበሳውን የጫካ ንጉስ ያደረገው ታዲያ ምንድን ነው? ዶክተር ማይልስ አንበሳ የጫካው ንጉስ ያደረገው አመለካከቱ ነው ይለናል። Attitude ነው ይለናል። ግን እኔ ደግሞ ጠይቃችኋለሁ፣ እንስሶች አያስቡ፣ እንስሶች አያሰላስሉ። ግን በደመ ነፍስ ግን አንድ ነገር ያደርጋሉ፣ act ያደርጋሉ። ለምሳሌ አንበሳው ፊት ለፊት ቀጭኔዋን ሲያያት ቀጥታ የሚመጣለት ምሳዬ መጣ ብሎ ነው የሚያስበው። ምሳዬ መጣችልኝ ብሎ ነው። ስለዚህ እሱ የሚያስበው እንዴት አድርጌ ተንጠራርቼ አንገቷ ስር ገብቼ ልቦጭቃት ነው። ቀጭኔዋ ግን አንበሳውን ስታየው ሊበላኝ የሚፈልገው እንስሳ መጣ ብላ ትፈራለች። ሊበላኝ ነው ትላለች። በአመለካከታቸው በእይታቸው ምክንያት አንበሳው በይ ሆነ፣ ቀጭኔዋ ተበይ ሆነች። እነሱ እንስሶች ናቸው። ደመነፍስ ነው የሚያስተዳድራቸው። መቼም ይሄን መቀየር አይችሉም። አንዴ የተጻፈ እውነት ነው። ሁሌ አንበሳ የጫካው ንጉስ ነው። ሁሌ ቀጭኔ ተባራሪ ነች። አንተ ግን የሰው ልጅ ነህ፣ እኛ ግን ሰዎች ነን። በፈለግነው ሰዓት የፈለግነውን መቀየር እንችላለን። ለምን? ሰዎች ነን። አመለካከታችንን መቀየር እንችላለን። ታዲያ አንተ ጉድለትህን ስታየው፣ ችግርህን ስታየው ሊበላኝ ነው ትላለህ። አለቀልኝ እኮ በቃ፣ የኢትዮጵያ ሁኔታ እንዴት ያስፈራል። እኔ ምን አድርጌ ነው አሁን ቢዝነስ ውስጥ የምገባው? ምን አድርጌ ነው የምማረው? ምን አድርጌ ነው የሆነ ነገር የምፈጥረው ትላለህ። ካልክ ችግር ውስጥ ነህ፣ ልትበላ ነው እንደ ቀጭኔዋ። ስለዚህ እንደ አንበሳው እበላዋለሁ ችግሬን ምሳ ያደርገዋለሁ። እሱ ለምሳ ሲያስበኝ እኔ ለቁርስ ያደርገዋለሁ ችግሬን ማለት አለብህ። ይህን የምትለው ግን የመጀመሪያው እኔ ነኝ መፍትሄው ብለህ አመለካከት ወይም mindset የአእምሮ ዝግጅት ካለህ ነው። ሁለተኛው በጣም ወሳኙ፣ የሚገርማችሁ የመጀመሪያው እንኳን ብዙ ነገር ህይወታችን ላይ ይቀይራል። አመለካከት በድፍረት ብቻ የሆነ ነገር ትሞክራለህ፣ የሆነ ነገር ታሳካለህ፣ የሆነ ነገር ላይ ትደርሳለህ። ሁለተኛው ግን በጣም ወሳኝ ነው። በጣም የምናከብራቸው ሰዎች የመጀመሪያውና ሁለተኛው አላቸው። የምናደንቃቸው በዙሪያችን ያሉ ቤተሰባችን ውስጥ ይሆናል፣ አጠገባችን ዘመዶቻችን፣ እንደው የምታከብሩት ሰው አይጠፋም። እኔ የአጎቴ ስኬት እኮ ይገርመኛል የምትሉት just በዙሪያችን ያሉ ሰዎች የምናከብራቸው ሰዎች የመጀመሪያ ሁለቱ ይኖራቸዋል። የመጀመሪያው mindset ነው። ሁለተኛው ግን በጣም ወሳኝ ነው። Motivation ይባላል። Motivation እኔ ቆሜ የማወራችሁ አነቃቂ ንግግር አይደለም። Motivation ማለት የሚያነቃቃ ምክንያት ማለት ነው። Purpose ማለት ነው። ጥልቅ መሻት፣ ህልም፣ ፍላጎት፣ አላማ ማለት ነው። Motivation ማለት እሱ ካለህ በህይወት ውስጥ ብዙ ነገር ትቀይራለህ። ለምን መሰለህ? ለምን እንደምትኖር ታውቃለህ። አንድ ሰው እየኖረ ነው የሚባለው መጀመሪያ ያለበትን ካወቀ ነው። አንድ ሰው እየኖረ ነው የሚባለው ያለበትን ካወቀ ነው። ከዛ በኋላ የሚደርስበትን ካወቀ ነው። ከዛ ካለበት ተነስቶ ወደሚደርስበት መንገድ ከጀመረ ይሄ ሰው እየኖረ ነው። እውነት አየህ፣ እንድትኖር የሚያደርግህ፣ ነፍስ የሚዘራብህ፣ እንድትባንን የሚያደርግህ motivation ነው ወይም የሚያነቃ ምክንያት ወይም ዓላማ ማለት ነው። አያችሁ፣ አብዛኛው ሰው ጠዋት ካልጋው የሚነቃው ወሩ መጨረሻ ላይ ለሚያገኘው ደሞዝ ነው። ስለዚህ የሚያነቃቃ ምክንያት የለውም። ቢያረፍድም የሚልም ወሩ መጨረሻ ላይ የሚያገኘው ደሞዝ አይቀርለትም። ዓላማ ደስ የሚለው ከአቅም በላይ ትሰራለህ። ዓላማ እንድትወጠር ያደርግሃል። አንድ ሰው ተማሪ ሆኖ እመረቃለሁ ካለ ዓላማ አለ። ካልረበሸ፣ በተለይ ኢትዮጵያ ውስጥ ከኮረጀ፣ assignment ፈለግ ፈለግ አድርጎ ከሰራ እኮ ይመረቃል። ይሄ ልጅ ግን ማለት ያለበት እኔ ሰቅዬ እመረቃለሁ። ያኔ ዓላማ ሆነ፣ ያኔ ህልም ሆነ። ስለዚህ ለመስቀል ሲል ዋጋ ይከፍላል፣ ያጠናል፣ ይለፋል፣ ይታትራል። አንተ ከአቅም በላይ ህልም ያስፈልግሃል። በጣም ከባድ ህልም ያስፈልግሃል። እኔ ዶናልድ ትራምፕ በጣም የሚያስቀኝ አባባል አለው። ምን ይላል? እኔን በሁለት ቃል በጣም ዓለም ላይ famous አድርጎኛል ይላል። የመጀመሪያው "You are fired" በሚለው word ኤ ነው ይላል። ሁለተኛው ግን "Think big" በሚለው word ኤ ነው ይላል። እና ምን ማለት ነው? ዶናልድ ትራምፕ ምንም ቢሆን ትልቁን ነው ማስበው፣ ትልቁን ስዕል ነው ማየው፣ እሱን achieve አድርጌዋለሁ ይላል። አዎ፣ እኛም ራሳችንን ማየት ያለብን ከትልቁ ስዕላችን ጋር ነው። ትልቁን ህልም ስታስብ የሆነ ለ survival ከምትኖር ይልቅ ለትልቁ ህልም ስትኖር ሰዎች ያከብሩሃል። ካልጠነከርክ ማንም አይፈልግህም። ዓላማ ከሌለህ ማንም ዞር ብሎ የምትወድህ ሴት አንተን ጠጋ ብላ በደንብ የምታከብርህ ዓላማ ካለህ፣ ጠንካራ ከሆንክ ነው። እህቴ፣ አንቺን ሰዎች የሚያከብሩሽ፣ ቦታ የሚሰጡሽ ጠንካራ ከሆንሽ ነው። ዓላማ ካለሽ ነው። ዓላማ ከሌለ ማንም አይፈልግም። ማንም ዞር ብሎ አያይም። ማንም እንዲሁ ሊወድህ አይችልም። ፈጣሪ ብቻ ነው የሰው ልጅ እንዲሁ ሊወዱ የሚችል። ሰዎች የሆነ ጥንካሬ፣ የሆነ quality ን ካላዩ አይወዱም፣ ቦታ አይሰጡም። ዓላማ ያስፈልግሃል። አንድ በጣም የሚገርመኝ story አለ። እሷ ብቻ ነች መሰለኝ ደስ ያላት። ሌሎቻችሁ የድሃ ሰርግ አስመሰል። እሺ፣ አንድ በጣም ዓላማ ሲነሳ በጣም የሚገርመኝ ሀሳብ ስላለ ነው። ሰውየው ከስራው ሲወጣ ሁልጊዜ መንገድ ይርቅበታል እና ምን አደረገ መሰላችሁ? መንገዱን ለማሳጠር ሲል አቋራጭ መንገድ ላይ መሄድ ጀመረ። ማታ ከስራ ሲወጣ በዛች አቋራጭ መንገድ ይሄዳል። ሁሌ በዛች አቋራጭ መንገድ ሲሄድ የሆነ ቀን መሸበት እና ሳያውቀው መሽቷል። አደናቀፈውና ጉድጓድ ውስጥ ገባ። ጉድጓዱ ጥልቅ ነው፣ ሰፊ ነው። በቃ መሞከር ጀመረ ለመውጣት። እጁን እያወናጨፈ ቢጥር ቢጥር እያንሸራተተ ይጥለዋል። አልቻለም። ጭቃ ነው፣ በዛ ላይ ሰፊ ነው። ተስፋ ቆረጠ። እንዳይጮህ ሰው አያልፍም በዛ ጋር። አቋራጭ ነው፣ ማታ ነው። ቢያንስ ጠዋት ላይ ሰዎች ካለፉ ብሎ ተስፋ ቆርጦ ጥግ ላይ ቁጭ አለ። ሰፊ ነው ጉድጓዱ እንዳልኳችሁ። ቁጭ እንዳለ ትንሽ ሳይቆይ አንድ ሰካራም ጨርቅ ሆኗል፣ እየተንገዳገደ መጣና እዛ ጉድጓድ ውስጥ ገባ። አሁን ይህ ሰውዬ በተራው ከጉድጓዱ ለመውጣት ሰካራሙ መሞከር ይጀምራል። ጨርቅ ሆኗል፣ አቅም የለውም። ያ ሰውዬ ደግሞ ጥግ ላይ ሆኖ እያየው ይስቃል። እንደው እኔ በጤና ያልወጣሁትን ተራራ፣ እኔ ያልወጣሁትን ይሄን ጉድጓድ እሱ እንዴት አድርጎ ነው በዚህ በስካር መንፈሱ ሊወጣ የሚችለው ብሎ ያየዋል። ቁጭ ብሎ ይዝናናበታል። ሰካራሙ በሚችለው አቅም እጁን እያንጠራራ ይሞክራል፣ ይወድቃል፣ ይነሳል። ጭቃ በጭቃ ሆኗል። ተስፋ ቆረጠ። ከዛ ይህ ሰውዬ ጥግ ላይ ቁጭ ብሏል እንዳልኳችሁ፣ በቃ ሄጄ ላጽናና፣ አይዞ ልበለው አለና ሄደና ከኋላው ነካ አደረገና አይዞ ወንድሜ፣ ጠዋት አብረን እንወጣለን ሲለው ሰካራሙ በድንጋጤ ያንን ጉድጓድ ዘሎ ወጣ። ምን ልላችሁ ነው? አንዳንድ ጊዜ አሁን ይህ ሰካራም አቅም የለውም፣ ሰክሯል። ግን ዘሎ እንዲወጣ ያደረገው የሆነ ዓላማ መጣበት። የመኖር ያለመኖር ጉዳይ ሆነ። Survival። ከኋላው መጣለታ፣ የሆነ ነገር በሆንስ ብሎ ዘሎ ወጣ። በህይወታችን አንዳንድ ጊዜ አይታችሁ ከሆነ በጣም አስደንጋጭ ነገር ሲፈጠር፣ እናትህ ከታመመች፣ ሰርግ ከደረሰብህ፣ የምትወደው ሰው ሊያገባ ከሆነ ወይ ልትመረቅ ከሆነ በቃ ገንዘብ የምታገኝበት፣ ህይወትን የምትቀይርበት way አይጠፋም። ጊዜ አጠቃቀም ይቀየራል። የኛ ሀገር ሰው አብዛኛው ሰው ነው የምላችሁ፣ ሰርጉ ሲደርስ ጊዜ አጠቃቀሙ ይቀየራል። Busy ነው። አሁን እኮ የሚዜዎቹን እንትን ላሰራ እየሄድኩ ነው፣ በኋላ ደውልልኝ። በጣም busy ነው። ጊዜው በአግባቡ ይጠቀማል። የሆነ አጋጣሚ ድግስ ካለ ታውቁታላችሁ በህይወታችን ውስጥ ግን ሁልጊዜ ድግስ አይኖርም። ሁልጊዜ የሚያሮጠን ምክንያት አይመጣም። በአጋጣሚ መኖር የለብንም። By default መጓዝ የለብንም። ስለዚህ ዓላማ ያስፈልገናል። እንደዚህ ሰውዬ፣ ይህ ሰውዬ የሚያነቃው ነገር ሲመጣ ከአቅሙ በላይ ሰራ ሰካራሙ ሰውዬ። እኛም አልተጠቀምንበትም እንጂ የሚያስደነግጥ አቅም ነው ያለን። አንዳንዴ የሆነ ዕቃ ገዛለሁ ብላችሁ ስታስቡ እኮ በቃ ገንዘብ የምታገኙበት ወይ ሰው የምትግባቡበት ኔትወርክ የምትፈጥሩበት መንገድ አይጠፋም። በቃ የሆነ አለ አይምሯችሁ ውስጥ የሆነ instinct አለ። በቃ አብሮን የሚሰራ የሆነ በደም ነፍስ የሚያስጉዘን ዓላማ ነው እሱ። ሁለተኛው የሰው ልጅ ማግኘት ያለበት ከ mindset ቀጥሎ motivation ነው ብያችኋለሁ፣ ወይም የአእምሮ ዝግጅትና ዓላማ። ሶስተኛው ግን ወሳኝ ነው። ሶስተኛው ሄደን ሄደን እንዳንቆም ያደርገናል። ብዙ ሰዎች አሉ የምናከብራቸው ሰዎች፣ በጣም ስኬታማ የምንላቸው፣ መጨረሻቸው ግን ያላማረ። ታውቃላችሁ፣ በዘፈኑ ዓለም ማይክል ጃክሰን በጣም የተከበረ ሰው ነው። መጨረሻው ግን አላማረም። ብዙ ሰዎች አሉ እንደዚህ መጨረሻቸው ያላማሩ ሰዎች በ celebrity ውም ዓለም በስኬቱም ዓለም። እኛ ግን መጨረሻችን ማማር አለበት። ስለዚህ ሶስተኛውም ለህይወታችን ያስፈልገናል። ዓለማዊ ስኬት በቂ አይደለም። የ spiritual mindset ያስፈልገናል። አመስጋኝ መሆን፣ ወደ ፈጣሪያችን መቅረብ፣ ራሳችንን መቀየር፣ ሁልጊዜ ደስተኛ መሆን፣ ባለን መርካት ዓላማ ይዘን ማለት ነው። ከምንወዳቸው ጋር ጊዜ ማሳለፍ። ሶስተኛው በጣም ወሳኝ ነው። ምን ይባላል መሰላችሁ? Methods ይባላል። መንገዱ። በህይወት የሆነ ነገር ልትፈልግ ትችላለህ። እንደምትችል ልታምን ትችላለህ። እንዴት እዛ ቦታ እንደምትደርስ ካላወቅክ ግን ህይወት ከባድ ናት። ዝም ብላችሁ አስቡት እስካሁን ያወራኋችሁ ነገር። አንድ መኪና ለመነሳት ምን ያስፈልገዋል? መጀመሪያ ቁልፍ። ቁልፍ በጣም ወሳኝ ነው። ቁልፉ ውስጥ ካላስገባ መቼም ከኋላ ካልገፋው በስተቀር መኪናው አይንቀሳቀስም። ቁልፍ በጣም ወሳኝ። አንተ እንድትነሳ፣ አንተ እንድትባንን፣ እንድትነቃ፣ ወደ action እንድትገባ mindset ያስፈልጋል። ቁልፉ እሱ ነው። ቅድም ብያችኋለሁ። መኪናው ግን ቁልፍ ቢኖረው ውስጡ ነዳጅ ከሌለው ተርከክ ብሎ ጸጥ ሊል ይችላል ወይ አይነዳም ከነጭራሹ። ነዳጅ በጣም ያስፈልጋል ለመኪና። አንተንም ነዳጅ የሚሆን፣ የሚያባንን፣ ጉልበት የሚሰጥ ከአቅምህ በላይ እንድትሰራ የሚያደርግህ purpose ያስፈልግሃል፣ ወይም motivate የሚያደርግህ ምክንያት፣ ዓላማ ያስፈልግሃል። ግን ሁለቱ ኖሮ መኪና ውስጥ ነዳጅ አለ፣ ቁልፍ አለ፣ ተነስቷል መኪና። የምትሄድበትን ካላወቅ እንዴት ነው የምትሆነው? መንገዱን ካላወቅ እንዴት ነው የምትሆነው? መኪና መቼም እስኪ እያየው የሆነ ቦታ ቆማለሁ ተብሎ አይነዳም። በእግር እሺ walk ይደረጋል፣ በመኪና walk አይደረግም። ስለዚህ የሆነ መድረሻ መንገዱ፣ path ኡ፣ map ኡ ያስፈልጋል። Methods፣ መንገዱ በህይወት ዓላማ ሊኖርህ ይችላል። የአእምሮ ዝግጅት ሊኖርህ ይችላል። መንገዱ ግን ያስፈልግሃል። መንገዱ ልማድ ሊሆን ይችላል። መንገዱ time management፣ የጊዜ አጠቃቀም፣ መንገዱ ምስጋና ሊሆን ይችላል። Gratitude ሊሆን ይችላል። መንገዱ በህይወትህ ውስጥ በዙሪያ ባለው ነገር መርካት ሊሆን ይችላል። እቺ ዝም ብላለች። እሺ፣ መንገዱ በጣም ወሳኝ ነው በህይወትህ ውስጥ። መንገዱ ከሌለ አትጓዝም፣ ወዴትም አትደርስም። እኔ ልማድ በጣም ይማርከኛል። የሰው ልጅ የሆነ ከፍታ የሚያስቀምጠው የሆነ ቀን ተነስቶ የሚሰራው ስራ አይደለም። ታውቃላችሁ፣ ዛሬ የሰራኸው ስፖርት ጡንቻ አያወጣም። የዓመቱን ስፖርት ጨምረህ ዛሬ ብትሰራው ስትራፖ ይዘሃል እንጂ ጡንቻ አታውጣም። ግን ከፋፍለህ በየቀኑ ለዓመት ብታደርገው ግን የሆነ ቀን ጡንቻ ሆኖ ታገኘዋለህ። የለፋኸው ልፋት ካልቆመ፣ ጥረትህ ካልቆመ፣ ልማድ ከሆነ ህይወት ላይ የሆነ ለውጥ ታያለህ። ቅድም በጣም በሚማርክ አንደበቱ ዶክተር ወዳጄነህ ምን ብሎ፣ ስኬት ማለት እየተዘጋጀህ እያለ እድል ሲመጣ ነው። በጣም የሚገርም concept እኮ ነው። አንተ ትዘጋጃለህ፣ ዝም ብለህ እድሉ ይመጣል። እድሉ ሲመጣ ግን ስለተዘጋጀህ አጠቃቀሙ ታውቅበታለህ። ካልተዘጋጀህ ሊመጣም እኮ ይችላል፣ ግን አትጠቀምበትም። እንዴት ልትሆን? ገንዘቡን ካላስቀመጥክ የሆነ ሰዓት የኢትዮጵያ መንግስት እስከዚህ ብር ላላችሁ ሰዎች እንደዚህ መሬት ፈቅጃለሁ invest አድርጎ ቢል ምን ልትሆን ነው? ወይኔ ብዘጋጅ፣ እድሉ መጣ፣ አንተ ግን አልተዘጋጀህም። አንተ እየተማርክ እያለ የሆነ position ቢመጣ፣ አየህ፣ አንዳንድ ሰዎች በጣም የሚወዷቸው ሰዎች የሚያመልጧቸው ለዛ ነው። ካለፈ በኋላ ይቆጫቸዋል። እኔ እኮ በጣም ነበረ የምወዳት፣ ያኔ ብበስል ኖሮ እኮ የራሴ ያደርጋት ነበር የምትሉት ጊዜ የለም? የገጠመ እርግጠኛ ነኝ እዚህ ውስጥ የሆነ ሰው እንደዚህ አይነት አጋጣሚ ገጥሞታል። በቃ እኔ እኮ ያኔ ብነቃ ኖሮ፣ እንደ ባውቅበት ብበስል አገኛት ነበር፣ እሷን የራሴ ያደርጋት ነበር። እሷን ብቻ አይደለም፣ ነገ የሚመጣ በጣም ብዙ እድል አለ፣ fortune አለ ህይወት ላይ። የምትቀየረው ልማድ ካለህ ነው የማታቆመው። ለመጨረሻ አንድ የሚገርመኝን ሀሳብ ልንገራችሁ። ድንጋዩን የሚሰብረው ጎርፍ አይደለም። ጎርፍ የድንጋዩን አቅጣጫ ነው የሚቀይረው። አቅጣጫ ነው የሚቀይረው። ጎርፍ ምንም አይጠቅምም። ድንጋዩን የሚሰብረው እየተደጋገመች የምትወርድ ጠብታ ነች። እሷ ስትደጋገም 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 የሆነ ሰዓት ላይ ድንጋዩ ይሰበራል። ስለዚህ ልፋትህን አታቁም። አንተም ጠብታ ነው እያወረድክ ያለኸው ራስህ ላይ። በየቀኑ አንብብ፣ ስፖርት ስራ፣ መጽሐፉን አንብብ፣ ጠዋት ተነስ፣ ራስህን ቀይር፣ ራስህን አዘጋጅ። ዶክተር ወዳጄነህ እንዳለ ያኔ እድሉ ይመጣል፣ ስኬቱ እንደፈለግ ታጣጥመዋለህ። ስኬት ስላችሁ ግን ይህ ምድራዊ ሰዎች የሚሉት ስኬት ብቻ አይደለም። የአእምሮ ሰላም ጉዟችን፣ የኛ የአድማስ ጥግ ጉዟችን ገንዘብ አይደለም፣ ስኬት አይደለም፣ ምንም አይደለም። የሰው ልጅ የመጨረሻ ፍላጎቱ ልንገራችሁ፣ የአእምሮ ሰላም፣ እፎይታ ነው። በቃ ፈጣሪን እያመሰገንክ እፎይ፣ የቤት ስራዬን ሰርቻለሁ፣ ማድረግ ያለብኝን አድርጌያለሁ፣ ሩጫዬን ጨርሻለሁ የሚል የአድማስ ጥግ ላይ ያለ ሰላም ለማግኘት ነው የምንሮጠው። አመሰግናለሁ።